የሚሸሸው?
ምናልባት ከእሷ መለየት ከብዶት ይሆናል። አጎትየውን እንዳየሁት ከሆነ ደግሞ ዮአዳንን በጣም ነው የሚወዳት። ከሚወዱት ሰው ደግሞ መለየት በጣም ያማል።
ከእሷ ይልቅ እኮ ነው የቀርበዋለሁ። ቆይ እኔስ ስለኛ አያስብም? ሁሌም ቢሆን እሱ የሚያስበው ስለ ዮአዳን ብቻ ነው። ሁሌ ዮአዳን ዮአዳን።
እንዴ ሊዱ እየጠራሽኝ እንዴ? ምን ነው ቴቴ ቆመሽ ቀረሽ? አትቀመጭም እንዴ?
እሱ አንቺን የሚመለከት አይደለም። ለምን ቆሜ አላድርም? አንቺ ምን አገባሽ?
ኦ በጣም ይቅርታ። ታውቂያለሽ አይደል እኔ በጣም ብዙ ነገር ረሳለሁ። ለካ ተጣልተን ነበር። እኔ እኮ ቂም ይዤ መቆየት ስለማልችል ነው ሁሉንም ነገር የረሳሁት።
ቆይ አንቺ ራት አቅርቢልኝ ካልኩሽ ስንት ሰዓት ነው? ንቀት ነው?
ዮአዳንን ውጪና ምግብ ብይ ልላት ነው የመጣሁት። እሷም እኮ መብት አላት። ቤቱ የሁላቸውም ነው። በሯን ዘግታ የምትበላበት ምንም ምክንያት የለም። ስለዚህ እንደፈለገች ሳሎን መሆን እንደፈለገች ሳሎን መብላት ትችላለች።
ማለት ምን እየሆንሽ ነው?
ማሂዬ ምን ሆነሻል?
ወይዘሪት ማህሌት ለምን የሆነ ዱላ ነገር አንስተሽ አትደበድብኝም?
ብችልማ መደብደብ ብቻ አይደለም እንቅ አድርጌ በገደልኳችሁ። አስመሳይ፣ ጨካኝ፣ አረመኔ ሁላ።
ማህሌት ዛሬ ጠጥተሻል እንዴ? ምንድን ነው የዋዳን የዋዳን ብለሽ የምቀባጥሪው? በይ አሁን ሂጂ ምግብ አምጪልኝ።
ልጅቷ ምን ነክቷት ነው እንዴ? ሴትዮዋን እኮ በግልምጫ ጣለቻት።
አያችሁልኝ? ስትታይ እኮ የምትመስለው እኔ ሰራተኛ፣ እሷ ሰሪ እኮ ነው የምትመስለው።
ቆይ እማዬ እሷን እስከ መቼ ነው የምንታገሳት? ቦታውን የማታውቅ ከሆነ ለምን አናባራት? ሰራተኛ እንደሆነ ሞልቷል። ሁሉም ቢሆን እጃችንን ስመው ነው የሚገቡት።
እሱን እንኳን ማድረግ የምትችሉ አይመስለኝም። እሺ
ቆይ እንዴት ማለት አትችሉም ማለት ምን ማለት ነው?
ሰራተኛ መቅጠር ከፈለጋችሁ ትችላላችሁ። እሷን ግን ከዚህ ቤት አባረራለሁ ማለት ግን ከማታውቋት የዋዳን ጋር ጦርነት ነው እሺ የምትከፍቱት።
ስሚልኝ እማዬ፣ ብቻ እያስፈራራሽን ባልሆነ።
ማህሌትን የምታስከፏት ከሆነና እሷን ከዚህ ቤት ለማባረር የምትሞክሩ ከሆነ ከእሷ ቀድማችሁ እናንተ ትወጣላችሁ። እሺ
ማለት ምን ለማለት እየሞከርሽ ነው?
ለማለት የፈለጉት ከዚህ በፊት ላጎቴ ከዚህ ቤት ውጪ ብላናለች ብላችሁ ነግራችሁት የለ? እንግዲህ ከእናንተ ከመጣ ይቀር እኔም በቤት ተሳቅቄ መኖር አልፈልግም። ስለዚህ እኔ እንደናንተ ክፉ ስላልሆንኩኝ የአንደኛውን ቤት ቁልፍ እሰጣችኋለሁ። እኔና ማሂ ደግሞ እዚህ በነፃነት እንኖራለን ማለት ነው።
አረ ከኛ ይልቅ አንዲት ተራ ሰራተኛ በለጠችብሽ።
ዝቅ ማለት እኮ ተራ አያስብልም። ማሂ ዝቅ ብትልም ግን ልቧ ትልቅ ነው። እሺ
አንቺ ለእናቴ ምን አይነት መልስ ነው የምትመልሽላት? ይህ ምን አይነት ስርዓተ ቢስነት ነው?
ቆይ ምን ነበር የተነጋገርነው? ምን ለማድረግ እየሞከርሽ ነው?
በቃ አልቻልኩማ። ሳያት በጫጭቂያት በጫጭቂያት ነው ያለኝ።
ቆይ እኔስ ችዬ ይመስልሻል? ግን ደግሞ ቀድመን የሆነ ነገር ካደረግን ሁላቸውም አያምኑንም። ምክንያቱም ማስረጃ የለንም። አስቢው እስኪ ሂሩት የሆነ ነገር እንዳወቅን ከጠረጠረች እዚህ ቤት እንድንቆይ አትፈቅድልንም። ዮአዳንን ካጎቷ ጋር ለማጣላት የሚሰሩትን ሴራ አላየሽም እንዴ? እኛን ደግሞ ከዚህ ቤት ነው የምታባረረን። እንደዛ ከሆነ ደግሞ ዮአዳንን ማዳን አንችልም።
እሺ፣ ከዚህ በኋላ እንደዚህ አይነት ነገር አይፈጠርም።
እሺ
እሺ።
ሂደሽ ይቅርታ ጠይቂያት። የሰራተኝነት ቦታሽን ብታውቂ ጥሩ ነው።
ቆይ አንተ ስርዓት የለህም እንዴ? ማሂ እንደዚህ እየጎተትክ ይዛት ስትመጣ
ያው ስለሚገባት ነው። ሳሚ እንዳለው ሁሉም ሰው ቦታውን ማወቅ አለበት።
ምንድን ነው አስር እናንተ ደግሞ ቦታዋን ቦታዋን የምትሉት?
ተይው አዳን፣ እነሱ ልክ ናቸው። እትዬ በጣም ይቅርታ፣ ልክ አልነበርኩም ቅድም፣ ጥሩ ስሜት ላይ ስላልነበርኩ ነው።
ታዲያ አንቺ በሌላ ነገር መናደድ እኔን ያገባኛል?
ልክ ነሽ። በጣም ይቅርታ አጥፍቻለሁ።
ይቅር ብዬሻለሁ። ሌላ ጊዜ እንዳይደገም።
እሺ፣ አይደገምም።
ማሂ፣ ቆይ አንቺ ለመንበርከክ የማይበቃ ምን አይነት ጥፋት ሰርተሽ ነው?
የኋላን አጥፍቻለሁ። ከአለቃዬ ጋር እንደዚህ መነጋገር አልነበረብኝ።
እንደዛ ነው። እሺ፣ አንቺ እንደፈለግሽ መጎዝጎዝ ትቻለሽ። እሺ።
ለካ እንደዚህ ጀግና ነህ። እንደ ዛሬ ደስ ብሎኝ አያውቅም። የት አባቷ።
አንቺን እንደምወድሽ መደበቅ አልችልም።
እኔም እኮ መደበቅ አልፈልግም። ወደ እናት መመለስ ፈልገን እንጂ የአንተ ባህሪ እንዳልነበር እኮ በደንብ ነበር የማውቀው።
አንቺ ታውቂ ነበር?
በእርግጥ ያወቅኩት በቅርብ ነው፣ ግን ከዛ በላይ አንተ ማወቅ ያለብህ ነገር አለ።
አንቺ ይህንን እንዴት አወቅሽ?
እኔ ራሱ በቅርብ ጊዜ ውስጥ ነው ያወቅኩት፣ ግን ከዛ በላይ ማውቀው ነገር አለ። አንተ ራሱ የምታውቀው አይመስለኝም።
ምንድን ነው ደግሞ አንቺ የምታውቂው እኔ የማላውቀው ነገር?
እነዚህ ልጆች እኔ መቼም እንደማይተውኝ አውቃለሁ። አንተ እኔ መቼም እንደማትተወኝ ጠንቅቄ ነው የማውቀው። እና ደግሞ ለእኔ ስትል እንኳን ሕይወትህን መስጠት ካለብህ ምንም ሳታንገራግር እንደምታደርገውም ጠንቅቄ ነው የማውቀው። ምናልባት እነዚህ ልጆች እኔን ከገደል ላይ ቢወረውሩኝ እንኳን ከጀርባዬ ከሚመጣብኝ ስቃይ ሊያድኑኝ እንደሆነ ይገባኛል።
ይዋዳል፣ እኔ አንቺ እንደዚህ ትረጅኛለሽ ብዬ አስቤ አላውቅም ነበር፣ ግን ስለተረዳሽኝ በጣም ነው የማመሰግነው።
አንተን ላልተረዳሁባቸው ቀናቶች በጣም ይቅርታ።
ቆይ ግን እንደዚህ አምሮብሽ የት ልትሄጂ ነው? አሁን እኮ የት ወጣሽ የት ገባሽ የሚልሽ ባል እንዳለሽ ረሳሽ እንዴ?
አዎ፣ አንድ ማግኘት ያለብኝ ሰው አለና እሱን ለማግኘት እየወጣሁ ነበር።
እንደዚህ ዘንጠሽ የምታገኘው ሰው ማወቅ እችላለሁ?
ምን መሰለህ ሳሚ፣ እናቴ የምትረዳቸው ሰዎች ነበሩና እነሱ ጋር ደግሞ የእነሱ አስተዳደር ስለጠራኝ እነሱን ላናግራቸው ልሄድ ነበር።
እና በቃ እንደዛ ከሆነ አብሬሽ እሄዳለሁ።
አይ ሳሚ፣ እንደሱ እንኳን መሆን አይችልም። ምክንያቱም አሁን ሰዎቹ የፋይናንስ ችግር ስላጋጠማቸው ሰው ይዤ ብሄድ ደግሞ ያው ላይነግሩኝ ይችላሉ። እስከዛ አንተ ደግሞ ቤት ቁጭ በልና አረፍ በል። ደግሞ ማታ ስንመለስ የምናደርገው ነገር አለ።
እሺ።
በቃ ደህና ዋል።